በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ቸርነት እግዚአብሔር አምላካችን በቸርነቱ በካህልነቱ እሱ እንዲያስተምረን እርሱ ቀናውን መንገድ እንዲመራን የእግዚአብሔርን ቃል ከሚያጣምሙ ለእግዚአብሔር ቃል ጠማማ ትርጉም ከሚሰጡ ከመናፍስት ርኩሳን እግዚአብሔር በቸርነቱ ይጠብቀን። የምንነጋገረው የእግዚአብሔርን ቃል ነው። የምንፈልገው የእግዚአብሔርን ሕይወት ወይንም ደግሞ የእግዚአብሔርን መንግስት ነው። እንግዲህ እኛ ይህን ያህል እርሱን ለመፈለግ ከተነሳን እንኳንስ ሳንፈልገው የሚፈልገን ጌታ ነውና እሱ በመንገዱ ይምራን እና ዛሬ ይዘነው ወደ ነበረው በመካከሉም ያው በዓላት የጌታን በዓላት በተከታታይ በዓላት ስለነበሩ የጀመርነው ርዕስ ነበርና ያን በቅጡ ማወቅ ይገባናል። ዛሬ እንደ እግዚአብሔር ፈቃድ ወደዛ ርዕስ ተመልሰን እግዚአብሔር እንደፈቀደልን እንቀጥላለን። እንግዲህ ርዕሱ የሚቀጥል ነው። ይህም በአግባቡ ካወቅን ማንም ሊያደናግረንም አይችልም። ጠማማ ማን ነው? ቀናውንም መንገድ ደግሞ ጠማማ ነው ብሎ ሊያስተባብልብንም አይችልም። የምንማረው በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተገኘውን ቃል ነው። በማረጋገጫ ነው የምንማረው። የእግዚአብሔርን ቃል በሰዎች አልባልታ ልንሽረው አንችልም። ይህንን ልናስተውል ይገባል። የሰው የተበላሸ አነጋገር በእግዚአብሔር ቃል ይቃናል እንጂ የእግዚአብሔርን ቃል በራሳቸው ቃላት ለማቃናት የሚደፍሩ ደፋሮች አሉ። ከእንዲህ አይነት ደፋር መንፈስ እግዚአብሔር ይጠብቀን። እግዚአብሔር በቃሉ ያስተካክለን። አዎ፣ ስለ ቃሉ ነው የምንነጋገረውና ዛሬ እንደ ርዕስ አድርገን ያው ነው ይዘን የመጣነው ነው፣ ግን ለዛሬ ርዕስ ሆኖ እንድንነጋገርበት የመረጥኩት ይህንን ርዕስ ነው። ምንድን ነው የሚለው? የአዲስ ኪዳን መካከለኛ። እንግዲህ ይህንን ይዘን ነው የምንነጋገረው። አዲስ ኪዳን ምንድን ነው ራሱ? መካከለኛስ ምንድን ነው? መካከለኛ የተባለውስ ማን ነው? ለምን መካከለኛ ተባለ? መካከለኛ ማለት ምን ማለት ነው? ይህን በቅጡ እንግዲህ መማር አለብን። ምክንያቱም በመጽሐፍ ቅዱስ የተገለጸ ነው እና የአዲስ ኪዳን መካከለኛ ይላል። አዲስ ኪዳን እኛ እንደምናውቀው መጻሕፍት ናቸው አይደል? የመጻሕፍት መካከለኛ ማለት ይሆን? ለማንኛውም ወደፊት እንማረዋለን፣ ካለመማራችን ነው። ባለ ጊዜ እንጠቀም። ያለፈ አልፏል። በቃ በዛ ላይ ብንቆጭ፣ እንዲህ ሳናቅ፣ እንዲህ ሳንማር፣ እንዲህ ሳንረዳ ብንል ዋጋ የለውም። ቆም አድርገን ዛሬ ቀሪ ዘመናችንን ባርክልን ብለን እግዚአብሔር በሚሰጠን እድሜ ካወቅነው ማወቅ እንችላለንና ከተማርነው ማለት ነው ማወቅ እንችላለንና እንግዲህ ከዛሬ ጀምሮ በአጠቃላይ ባለ ሕይወታችን የመጽሐፍ ቅዱሱን የቤተ ክርስቲያንን መጻሕፍት ቀደም ያሉ አባቶች ያኖሩት ምን ነበረ ነው እና ይህንን ካልን፣ ይህንን ከተማርን፣ ይህን ካወቅን ማንም እንደ ከብት ሊነዳን አይችልም። እና የአዲስ ኪዳን መካከለኛ ይላልና ይህንን እንግዲህ ወደፊት በስፋት ስለምናይ አሁን ርዕሱ ብቻ ነው። በአእምሯችሁ ግን አዲስ ኪዳን የተባለው ራሱ ምንድን ነው? ይህም አንድ ጥያቄ ነው። ምክንያቱም የአዲስ ኪዳን መካከለኛ ነው ያለው። እኛ አዲስ ኪዳንን የምናውቀው በመጻሕፍት ነው። ከማቴዎስ ጀምሮ እስከ ራእየ ዮሐንስ ያለው ነው አዲስ ኪዳን ተብሎ የሚጠራው። እና የአዲስ ኪዳን መካከለኛ ሲል የመጽሐፍ መካከለኛ ማለቱ ነው። ምን ማለት እንደሆነ ወደፊት በአእምሯችሁ ያዙ። ለምን መካከለኛ ተባለ? ምን በመሆኑ ነው? ማን ነው እሱ ሰውየው ራሱ መካከለኛ የተባለውስ ማን ነው? ይህን ሁሉ በቅጡ ማወቅ ይገባናል።
እሺ፣ እንግዲህ ይህንን መነሻ ይህን ያህል ከተነጋገርን ያነሳናቸውን ጥያቄዎችን መነሻ በማድረግ የአዲስ ኪዳን መካከለኛ ይሄም ሃይማኖት ነው። ትኩረት ሰጥታችሁ እንድትመለከቱት ያስፈልጋል። በኢየሱስ ክርስቶስ አምናለሁ ካለ እንዲህ ነው መቀመጥ ያለበትና የአዲስ ኪዳን መካከለኛ አለው። እሱን ለመግለጽ ነው። አሁን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ፣ ባርጉት እንግዲህ ሳይለይ እንመለስበታለን። እሺ፣ ከዛስ ከሰማያት ወርዶ የእኛን አካልና ባህሪ ተዋህዶ በቤተልሔም ከቅድስት ድንግል ማርያም በስጋ ተወልዶ በናዝሬት ያደገ የናዝሬቱ ኢየሱስ ክርስቶስ ነው። ማን ነው እሱ? ይሄ ምን የሆነው የአዲስ ኪዳን መካከለኛ እሱን አሁን እየነገርኩ፣ ምክንያቱም ርዕስ አድርገን አስቀምጠናል። ማን ነው እሱ የአዲስ ኪዳን መካከለኛ ብለናል። ያንን መካከለኛውን ለመግለጽ የአዲስ ኪዳን መካከለኛ አልኩኝ። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ። ይሄም ሃይማኖት ነው። አብ ለኢየሱስ ክርስቶስ የባህሪ አባቱ ነው። በስጋ አባት የለውምና የባህሪ አባቱ ነው። መንፈስ ቅዱስ ደግሞ የባህሪ ሕይወቱ ነው። ሥላሴን አንድ ከሚያደርጋቸው አንዱ ይሄ ነው። በሕልውና ይገናዘባሉ ሲባል መንፈስ ቅዱስ ለአብ ለኢየሱስም የባህሪ ሕይወታቸው ነው። ሕያዋን ሆነው የሚኖሩት በመንፈስ ቅዱስ ነው ማለት ነው። ሰው በትንፋሹ ወይም ደግሞ በመተንፈሱ ትንፋሽ ስላለው ማለት ነው። እና ስለዚህ የባህሪ ሕይወቱ መንፈስ ቅዱስ እንግዲህ ሲወርድም ደግሞ መጣ ስንልም በሰው ቋንቋ አንወስድም። ከዚህ በፊትም ተነጋግረናል። አንድ ሰዎች የተወሰኑ ሰዎች ወይም ሶስት የሚሆኑ አራት አንድ ቦታ ቢቀመጡ ከነዛ መካከል አንዱ ቢመጣ የቀረው ሶስት ከሆኑ ስንት ይቀራል? ሁለት። አራት ከሆኑ ሶስት ነው የሚቀራ አይደል? ወረደ ግን ይህንን አይመለከትም። ልብ አድርጉት። እግዚአብሔር ከሰማያት ወረደ፣ ሶስት ነበሩ፣ ሁለት ቀሩ፣ አንዱ ወረደ አይደለም አባባላችን። እግዚአብሔር ሙሉ በኩለሄ ስለሆነ መንበሩን ሳይለቅ ነው በማኅፀነ ማርያም ያደረው። በዚህ በማኅፀነ ማርያም አለ፣ በላይም በሰማያት ከሶስትነቱ አልጎደለም። ይሄ የቤተ ክርስቲያኒቷ ትምህርት ነው። ለዚህ ነው ከአብ ከማን ነው ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ከሰማያት ወርዶ የእኛን ስጋ የእኛን አካልና ባህሪ ተዋህዶ በቤተልሔም ከቅድስት ድንግል ማርያም በስጋ። ይሄንንም ልብ አድርጉት። አሁን ይሄ ተረጋግጦልናል። ጨክነን በመግፋታችን ይሄ አሁን ጭቅጭቅ የለውም። በቃ አልቆለታል፣ አልፏል። ይሄን አሳለፍ ነው፣ ብዙ ታግለን ማለት ነው፣ አሳለፍ ነው። ይሄ አልፏል። ድንግል ማርያም በስጋ ወለደችው አልወለደችውም ብሎ የሚከራከርም የለም፣ የሚያነሳውም የለም። አሁን ትንሽ የቀረው በስጋ ፍጡር ነው የምትል ናት የቀረችው አይደል? እሷም ታልፋለች፣ ግድ የላቸውም። ዋናው ጸንቶ መገኘት ብቻ ነው። ያልፋል። የእግዚአብሔር ቃል ያሸንፋል። ሐሰተኞች ሐሰታቸውን ይዘው መንገዱን ይለቃሉ። ለእግዚአብሔር ቃል፣ ለእውነት ቃል መንገድ ላይ ቆሞ የእግዚአብሔርን ቃል ለማደናቀፍ ቢሞክሩም ለጊዜ ይመስላቸዋል እንጂ በእግዚአብሔር ቃል ፊት ቆሞ የእግዚአብሔርን ቃል እንዳያልፍ፣ የእግዚአብሔር ቃል እንዳይነገር እንቅፋት ሆኖ ማስቀረት የሚችል የለም። ለጊዜ ይመስላቸዋል። ይሄ ግን የሚደረገው ነገር ሁሉ እውነተኛውን ነገር ሰው እንዳይሰማ፣ በእውነተኛው ነገር ሰው እንዳያምን ማድረግ ነገ ፍርድ ያስከትላል። ይሄን ጭምር ማሰብ ያስፈልጋል። ተረድተን ከሆነ፣ ከመጽሐፍ ውጪ ከሆነ በመጽሐፍ ልንቃወመው ይገባል። በልማድ የቤተ ክርስቲያንን ትምህርት ልንቃወም አይገባም። ልማዳችንን ቆም አድርገን ይሄ ኬት መጣ፣ ምንጩ ኬት ነው እና የትኛውን ልቀበል፣ እስከ ዛሬ ስሰማ የኖርኩት ይሄ ነበረ እና ይሄ ነው ብሎ ረጋ ብሎ ማሰብ ያስፈልጋል እንጂ እኛ አልዋልታ እዚህ ግባ የማይባል ነገር በውስጣችን ተከማቸና አሁን እውነት ሲነገር ያን አላስገባል። ያንን የጫኑብን ክፍሎች ደግሞ እውነቱ ነገር እንዳይነገር ምክንያቱ ሐሰትነታቸው ይጋለጣል። እንዳይጋለጡ ብዙ ሰብከዋል፣ ብዙ ጽፈዋል። ያ እንዳይናድባቸው ነው። ይሁን እንጂ የነሱ ይናዳል እንጂ የእግዚአብሔር ቃል ከመነገር አይከለከልም። ስለዚህ ከቅድስት ድንግል ማርያም በስጋ ተወልዶ በናዝሬት ያደገ ኢየሱስ ናዝራዊ የሚባለው በቤተ ማን ነው? በናዝሬት በማደጉ ነውና የናዝሬቱ ኢየሱስ ክርስቶስ ነው። ምን የሆነው? ምን የሆነው? አሁን በአሁን ምን የሆነው? የአዲስ ኪዳን መካከለኛ። በጣም ጥሩ፣ ከፍ አድርግልን። እሺ፣ በሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ ይሄ ጥቅስ ነው፣ ልብ አድርገው። እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ እግዚአብሔር ብላቴናውን ሰደደው። ለምን እንደመጣ ይነግረናል አይደል? የመጣው ብላቴና ለምንድን ነው የመጣው? እስቲ ተመልከቱት። ከክፋታችሁ እያንዳንዳችሁን ከክፋታችሁ እየመለሰ እየመለሰ ከዛስ ይባርካችሁ ዘንድ፣ ይባርካችሁ ዘንድ እግዚአብሔር ምን አደረገ? ብላቴናውን ሰደደው። ማን ነው እሱ ብላቴናው? የናዝሬቱ ኢየሱስ። ተግባባን? አይዞ፣ ስሙን ለመጥራት አትፍራ። ሰይጣን ይፍራ እንጂ አንተ ለምን ትፈራለህ? ሰይጣን ያደረበትና ሰይጣን ይፍራ እንጂ እኛ የምንፈራበት ስም አይደለም። ይሄ መድኃኒት የሆነ ስም ነው። እና ስለዚህ ብላቴናውን ሰደደ ተብሎ በቅዱሳን ሐዋርያት የተሰበከው የናዝሬቱ ኢየሱስ ክርስቶስ ሰውን ከፍዳ ከኩነኔ ለማዳንና እግዚአብሔርን ለማስደሰት ምን ሆነ? የአዲስ ኪዳን መካከለኛ ተባለ። ሁለት ስራ ሰራ ማለት ነው አይደል? ምንና ምን እስቲ ንገሩኝ። ምንና ምን ሰራ? ሰውን ከፍዳ ከኩነኔ ለማዳን አንድ፣ እግዚአብሔርን ለማስደሰት። እግዚአብሔር እንደዛ አይነት መስዋዕት ቀርቦለት እኛ ከፍዳ ከኩነኔ በምንድንበት ጊዜ እግዚአብሔር ደስ ይለዋል። እንደዛ አድርጎ የሚያስታርቅ፣ እንደዛ አድርጎ ሰውን ከፍዳ ነፃ የሚያወጣ ሰው ስለሌለ ልጁን ላከው። በል እንግዲህ አንተ ውረድና የሚያስደስተኝን ስራና እነኝን ወገኖች አድን አለ። መጣ እና መካከለኛ ተባለ። ቀጥልልን። የዓለሙን ቤዛ፣ ልብ አድርጎት እንግዲህ ይሄ እንድትይዙት ያስፈልጋል። ሁሉንም አትያዙ ማለት አይደለም። በይበልጥ ነጥብ ነጥቡን የዓለሙን ቤዛ ኢየሱስ ክርስቶስን የአዲስ ኪዳን መካከለኛ ያለው ማን ነው? ማን ነው? ይህ ሰውዬ መታወቅ ማን ነው እሱ? ጴንጤዎች ይሆኑ ወይስ ኦርቶዶክሳውያን ወይስ የእግዚአብሔር መልአክ? ማን ነው ኢየሱስን መካከለኛ ያለው? የአዲስ ኪዳን መካከለኛ ያለው? እናመጣዋለን። ምን ይላል? በሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ፣ በጣም ጎበዞች ናቸው። ንዋየ ኅሩየ ረሰይክዎ ሊተ ከመ ይጹር ስምየ በቅድመ አሕዛብ ወነገሥት ወደቂቀ እስራኤል። አማርኛው በአሕዛብ በነገሥታትና በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁ። ምን ይሆን ዘንድ ነው? እስቲ እዩኝ። ምን ይሆን ዘንድ የተመረጠው? ንዋይ ኅሩይ ማለት የተመረጠ ዕቃ ማለት ነው። ንዋይ ግዕዝ ነው፣ ያው ታውቁታላችሁና ንዋይ ኅሩይ ማለት የተመረጠ ዕቃ እና ምን ለማድረግ ነው ይሄ የተመረጠ ዕቃ የተባለው? ስሜን በአሕዛብ፣ ልብ አድርጉ፣ ሶስት ክፍሎች ናቸው ያሉት። በአሕዛብ፣ በነገስታትና በእስራኤል ልጆች ፊት ስሜን ይሸከም ዘንድ። የኢየሱስ ስም ተሸክሞ መሄድ ቀላል እንዳይመስል፣ በጣም ከባድ ነው። አየነው እኮ እኛም እንደ አቅማችን አየነው አይደል እንዴ? እያየነ ነው አይደል ያለ ነው። ከባድ ነው፣ ከባድ ነው። ያስደበድባል፣ ብዙ ስም ይሰጣል። የ21ኛው ክፍለ ዘመን ዳግማዊ አርዮስ ተባልኩ አይደል? ግሩም ነው። ሹመት መሆኑ ነው። እውነት ነው። ልብ አድርጉት፣ አስተውል። እንግዲህ ምን ስላልኩኝ? ኢየሱስ ክርስቶስን እንወቅ ስላልኩኝ፣ ኢየሱስ ክርስቶስ በስጋ ፍጡር ነው፣ ስጋን ፈጥሮ ነው የተዋሃደ ስላልኩኝ። መጀመሪያ እኮ እንዲህ ብሎ ከመናገር በፊት አርዮስ የተወገዘበትን ቤተ ክርስቲያን በስጋ ፍጡር የምትልበትን ለይቶ መማሩ እኮ ነበር የሚቀድመው። የማይሆን አዘቅት ውስጥ ገቡ በገዛ እጃቸው። እኔ ምንም ያልኩት ነገር የለም። እኔ ትምህርቱን ያስተማርኩት። አሁን ሄዱና እዛ የማይወጡበት ውስጥ ገቡና ቁጭ አሉ። ወዴት እንደሚያወጡ እንግዲህ እድሜ ይስጠን እናያለን አብረን። እና ልብ አድርጉት። በአሕዛብ፣ አሕዛብ ማለት አምላክ የለሾች፣ ምንም ነገር የማያመልኩ፣ እንደፈለጋቸው የሚኖሩ፣ በቀላሉ የኢየሱስን ስም መሸከም በእነሱ ፊት መሸከም ቀላል አይደለም። ምን ማለት ነው? በኢየሱስ ስም ተሸከሙ ማለት በአሕዛብ ፊት መሸከም ማለት ስለ ኢየሱስ መመስከር ማለት እኮ ነው። ሌላ እንዳይመስላችሁ። የኢየሱስን ስም ተሸከም ማለት ስለ ኢየሱስ አዳኝነት መመስከር። እነኚህም ምንም ነገር የማያውቁ፣ መብላት መጠጣት ካልሆነ በስተቀር ገፋ ቢል ድንጋይ ነው የሚያመልኩት። በእነኚህ ፊት ድንጋይ አምላክ አይደለም። አምላክ ኢየሱስ ክርስቶስ ነው። የሞተልን ይሄ ነው። እንዴት ድንጋይ ታመልካለህ? ከዚህ ተነስና ይህን ከዚህ ተላቀቅና ኢየሱስ ክርስቶስን ተቀብለህ በኢየሱስ ክርስቶስ ዳን ብሎ ለእነዚህ መናገር ቀላል እንዳይመስል። እንኳንስ በአሕዛብ ዘንድ በክርስቲያን ነን በሚሉትም ሰዎች ዘንድ ስለ ኢየሱስ መስበክ ከባድ ሆኗል አይደል? ሆኗል አይደል? ክርስቲያን ነን እያሉ ስለ ኢየሱስ መስበክ በእነሱ ዘንድም ከባድ ሆኗል። እኛን አሁን የድንጋይ ናዳ የሚያወርዱብን አሕዛብ ናቸው ወይስ ክርስቲያኖች? ይህን የድንጋይ ናዳ አባ ማዛ እንዲህ ነው፣ አባ ማዛ እንዲህ ነው የሚሉ ክፍሎች አሕዛብ ናቸው ክርስቲያኖች? ክርስቲያኖች ናቸው አይደል? በምን ተለኩ እኮ አምጡታ። በምን ተለኩ? ምንድን ነው ክርስቲያን ለመሆናቸው ለነሱ? የኢየሱስ ስም አይሰበክ፣ ስለ ኢየሱስ ክርስቶስ ከጥንት ከጠዋቱ አባቶች ያስተማሩት ትምህርት አይነገር፣ የእኛ ተረት ብቻ ይወራ ብለው የሚቃወሙ ከሆነ እነኚህ ክርስቲያኖች ናቸው? በእኔ ልብ አድርጉ፣ ይቅርታ አድርጉልኝ፣ ተረፈ አይሁድ። ምክንያቱም አይሁድና ክርስቶስ እንዳይሰበክ የሚፈልገው፣ የኢየሱስ ስም እንዳይጠራ የሚፈልግ አይሁድ ናቸው። ክርስቲያን ሆኖ ግን ስለ ኢየሱስ አይነገር የሚል ክርስቲያን አይደለም። ይሄን ያለ ዕለት ክርስትናውን ፍቋል ወይም ከክርስትና ውጭ ይሆናል። እና በእነዚህ በአሕዛብ ፊት መሸከም ቀላል አይደለም። ቀጥሎ ያሉ ነገስታት ናቸው። ነገስታትም የዛሬዎቹ እግዚአብሔር የለሾቹም ቢሆኑ የጥንቶቹ በእግዚአብሔር ቦታ ራሳቸውን ተክተው ምን መሆን ይፈልጋሉ? መመለክ የሚፈልጉ፣ እኛን አምልኩን፣ ለእኛ ተንበርከኩ፣ ገፋ ቢል ደግሞ የፈለጋቸውን አሻንጉሊት አቁመው ለዛ አሻንጉሊታቸው ተንበርከኩ የሚሉ ናቸው። በእነዚህ ሰዎች ፊት ምንም ነገስታት ብትሆኑ፣ ምንም ምድራዊ ስልጣን ቢኖራችሁም እናንተ ላቆማችሁት አሻንጉሊት አንንበረከክም፣ ለእናንተም አንንበረከክም ብሎ መሸከም ማለት ነው። ይሄ በነገስታት ፊት፣ በእስራኤል ልጆች ፊት፣ ርጉማን አይሁድ ያልኩት እነዚህ ናቸው። እነኚህ እርሱንም የገደሉ የእሱንም ደቀ መዛሙርት ከሀገር ወጥቶ እንዲሰደዱ ያደረጉ ማለት ነው። በእነኚህ ፊት ስሜን ይሸከም ዘንድ አለ። ስሜን ይሸከም ዘንድ በሶስቱም ግሩፖች ዘንድ ይሸከም ዘንድ ምን ሆነ? ለእኔ የተመረጠ ዕቃ አድርጌዋለሁ ብሎ ኢየሱስ ክርስቶስ የመሰከረለት ሐዋርያ ቅዱስ ጳውሎስ ነው። ምን የሆነው? ነጥቡን እርስት። ምን የሆነው? የአዲስ ኪዳን መካከለኛ ያለው ኢየሱስ ክርስቶስን ይሄ ሐዋርያ ነው። ገና ሲመርጠው ኢየሱስ ክርስቶስ፣ ቅድም ነግሬያቸዋለሁ፣ በሐዋርያት ሥራ ላይ ሲመርጠው በአሕዛብ፣ በነገሥታት፣ በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁ ብሎ መስክሮለት ነው። ገና ወደፊት ይሄ እንዲህ አይነት ጎበዝ ነው ብሎ ነው የመሰከረለት፣ ገና ሲጠራው ማለት ነው። ይሄ ነው እንግዲህ ምን አለው? ነው የአዲስ ኪዳን መካከለኛ አለው ማለት ነው ኢየሱስ ክርስቶስን። እሺ፣ የሚቀጥለው ምንድን ነው? እሱን ያለበትን ቦታ ነው አሁን ደግሞ የምናየው። ሐዋርያ ቅዱስ ጳውሎስ ለልጁ ለጢሞቴዎስ መካከለኛ የሚለውን ቦታ ነው የምንፈልገው አሁን። ለምን? ከመጽሐፍ ቅዱስ ነው ይሄ። የመጽሐፍ ቅዱስን ቃል የሚቃወሙ ክፍሎች አሉ፣ ሰው የፈጠረ ይመስል። እና ሐዋርያ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈው በመጀመሪያ መልእክቱ ምን አለ? ሌላ ነገር አብሬ ጨምሬ ጽፌ ያለሁኝና አስፈላጊያችን ነውና ልብ ብላችሁ አንቡት፣ አዩት፣ አስተውሉት። ምንድን ነው የሚለው? ሐዋርያ ቅዱስ ለጢሞቴዎስ ያስተላለፈው መልእክት ነው።
ነጥባችን ይህ አይደለም። ይህም አብሮ መታወቅ አለበት፣ አብረን መስማት አለብን፣ አብረን መማር አለብን ብዬ ነው የጨመርኩት እንጂ ነጥቡ ገና ነው፣ አልደረስንበትም። ምንድን ነው የሚለው? እስቲ አንብቡት እናንተ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር አለ። ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። ነጥቡን አያችሁት? ምን ይደረግ ነው የሚለው? ለጢሞቴዎስ የተጻፈው መልእክት ምን አድርግ ነው የሚለው? ምንድን ነው የሚደረገው? ምንድን ነው ያለው? እስቲ ምን ተረዳችሁት እዚህ ላይ? ልብ አድርጉት። እግዚአብሔርን በመምሰልና እኮ ነው ያለው። እግዚአብሔርን መስለን ለመኖር ምን ያስፈልገናል? ጸሎት ያስፈልገናል። ምልጃ ያስፈልገናል። ምስጋና ያስፈልገናል። እግዚአብሔርን በመምሰልና በጭምትነት፣ ጭምትነት ይገባቸዋል አይደል? የተረጋጋ፣ በጭምትነት ሁሉ ጸጥና ዝግ ብለን ሳንዋከብ ማለት ነው አይደል? እንድንኖር አለ። ልመናና ጸሎት ምልጃም ምስጋናም ስለምን? ስለ ሰዎች ሁሉ፣ በይበልጡን በአሁኑ ወቅት ስለ ሀገራችን ስለ ኢትዮጵያ ያለውን የሚደረገውን በየቀኑ ትሰሙታላችሁ። ለዚህ ምን ማድረግ አለብን? መጸለይ። አዎ ለነማን አለ? ስለ ሰዎች ሁሉ ካለ በኋላስ ስለ ነገስታትም እና ስለ መኳንንት። ምንድን ናቸው እነኚህ? ገዢዎች ናቸው አይደል? እግዚአብሔር ለነሱ ልቡና እንዲሰጥ የእኛ ድርሻ ምንድን ነው? መጸለይ። መጽሐፍ ቅዱሱ ያለ ይህንን ነው። በየቀኑ ደም ሲፈስ እንሰማለን፣ እናያለን። በየቀኑ እንኳንስ ሰውን የሚያህል ክቡር ቀርቶ ያሳደጉትም ውሻ ሲሞት ያሳዝናል። እና ስለ መኳንንቱም ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። ቀጥልልን። ልብ አድርጉት እንግዲህ እመክራለሁ ካለ በኋላ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ምኑ ነው ደስ የሚያሰኘው እግዚአብሔርን? ልብ አድርግ። ጸሎቱ ብዙ ውጤት አለው። በእርጋታ ለመኖር፣ እግዚአብሔርን መስሎ ለመኖር፣ ጸጥ ብለን ለመኖር፣ በሰላም ለመኖር፣ ይህ ሁሉ ነው። ከዚህም ሁሉ ጋራ ደግሞ ሰዎች ሁሉ ሊድኑና ከዛስ ይሄ እኮ ነው ችግር። እውነትን እንወቅ ብንል ሰይጣን ወደ እውነት አትሸጋገሩም ብሎ ወደ እውነት መሸጋገሪያውን ድልድይ ለመስበር ይሞክራል። አይሆንለትም፣ በከንቱ ይደክማል እንጂ። እግዚአብሔር ግን እንድንድንና እውነቱን እንድናውቅ ነው የሚሻው፣ አይደለም እንዴ? ንባቡ የሚያሳየን ልብ አድርጉት። ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በማ ተመልከት። ይህንን ነው የሚወደው እግዚአብሔር። መዳናችንን ማወቃችንን ነው የሚወደው እግዚአብሔር። ማንን ነው ማወቅ ያለብን? እርሱን ራሱን፣ የፈጠረንን ጌታ፣ የሚመግበንን ጌታ፣ የሚመራንን ጌታ፣ ልጁን የላከልንን ጌታ፣ የሞተልንን ጌታ። ሁሉ ነገር በሱ እጅ ነው ያለውና ሁሉን ከእርሱ እጅ ነው የምንቀበለውና ይህን የሚያደርግልንን ጌታ እንድናውቅ ይወዳል። በመድኃኒታችን ማነው? በእግዚአብሔር በመድኃኒታችን ፊት ምን ሆነ? መልካምና ደስ የሚያሰኝ ይህ ነው። ይህን ማድረግ ነው መጸለይ። ሰው እግዚአብሔር እንዲያውቅ መጸለይ፣ ሰው በሰላም እንዲኖር መጸለይ፣ ነገስታት ልቡና እንዲያገኙ መጸለይ። ጸሎት ከሁሉም በላይ ነው። ለምን? ከእግዚአብሔር ጋር ነው የምንነጋገረው፣ ኃይል ካለው ጌታ ጋር። ሁሉንም ሰዎች በኃይላቸው ቢመኩ፣ ሰዎች በመሳሪያቸው ቢመኩ፣ ከዛ በላይ ነው የእግዚአብሔር ኃይል። ስለዚህ ከእሱ ጋር ከተነጋገርን ልቡና ለሚያስፈልገው ልቡና ይሰጠዋል። መጥፋት የሚያስፈልገውንም ያጠፋል። ሊወገድ የሚገባውንም ደግሞ ያስወግደዋል። እሱ ሁሉም በእጁ ሁሉም በደጁ ስለሆነ ማለት ነው። እና ይልና ከዛ በኋላ አሁን ነጥባችን እቺ ናት። እንግዲህ አሁን ደረስንበት። ምን አለ? አንድ እግዚአብሔር አለ አለ። አሁን እንግዲህ የአዲስ ኪዳን መካከለኛ ሊነግረን ነው። አንድ እግዚአብሔር አለ። ከዛስ በማንና በማን? ሞቅ አርጓት እቺ ናት ነጥቧ። ነጥቧ ቦታውንም እየነገራችሁ ነው። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ አለ። በማንና በማን መካከል? በእግዚአብሔርና በሰው መካከል። ልብ አድርጉት። ይሄ ነው መካከለኝነቱ። የት ጋ ነው ያለበት? በሰውና በእግዚአብሔር መካከል። እንግዲህ በሰውና በእግዚአብሔር መካከል ከሆነ ምን ሊያደርግ ነው እዚህ መካከል የተቀመጠው? እሺ አለ ይልና ምን ብለዋል? ምን ማለቱ ነው? አሁን እርሱም ሲል እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ምን የሆነው? በእግዚአብሔርና በሰው መካከል ያለው። ልብ አድርግ እንዴት እንደተረጎመ። እርሱም ሰው የሆነ ኢየሱስ ክርስቶስ ነው። መካከለኛ ነው ያልኳችሁ፣ በሰውና በእግዚአብሔር መካከል አለ ያልኳችሁ እርሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። መካከለኛ ያለው እሱ ስለሆነ ማለት ነው። ይልቅ ቀጥሎ ምንድን ነው የሚለው? ራሱንም ለሁሉ ቤዛ አድርጎ ሰጠ ብሏል ሐዋርያ ቅዱስ ጳውሎስ። ምክንያቱም ለጢሞቴዎስ በጻፈ ብለን ነው የጀመርነውና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3፣ ዕብራውያን ምዕራፍ 12 ቁጥር 24። በይበልጥ ዕብራውያን ላይ የአዲስ ኪዳን መካከለኛ ብሎ ይጽፏል። የአዲስ ኪዳን መካከለኛ፣ በዚህኛው አዲስ ኪዳን የሚለውን አልጨመረም። በእግዚአብሔርና በሰው መካከል ያለው መካከለኛ አለው። አስተዋልን? አሁን በእግዚአብሔርና በሰው መካከል ያለው መካከለኛ ማን ነው? ኢየሱስ ክርስቶስ ነው አይደል? ትመሰክራላችሁ ነገ እንዲህ ብላችሁ ከየት አገኘን ነው የምትሉት? የአባ ማዘለፈለፈ ነው የምትሉት ወይስ ከየት አገኘን ነው የምትሉት? ከመጽሐፍ ቅዱሱ ከወንጌሉ። ለዚህ አይደለ እንዴ ጥቅሱ የምጠቅስልህ? ከገሌ አገኘው እንዳትል እኮ ነው። ከመጽሐፍ ቅዱስ በማንም ሰው ፊት አንተ ስነ ስርዓት ያዝ። በእግዚአብሔርና በሰው መካከል ያለው ኢየሱስ ነው ብለህ መልስ ትሰጣለህ ማለት ነው። ይህን ከየት አመጣ? ይኸው መጽሐፉ። አንተ ባታነበው አንተ ባታስተውለው ነው እንጂ መጽሐፉ እንዲህ ይላል ብለን መልሳለን ማለት ነው። ቀጥልልን። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ማለት ልብ አድርጉት። ይህንን የሚፈሩ ክፍሎች ልብ አድርጉት። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ሲባል ልክ ተራ አማላጅ ተራ እንትን እንደሆነ ዝቅ እንዳለ አድርጎ ስለሚገምቱት አይወዱትም። እና የኢየሱስ ክርስቶስ ማነው ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ማለት የኢየሱስ ክርስቶስን እግዚአብሔርነት፣ እሺ፣ የኢየሱስ ክርስቶስን አምላክነት የሚያስቀር የሚለውጥ ስለሚመስላቸው የስጋዌን ትምህርት በአግባቡ ያልተረዱ ወገኖች ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ሲባል ደስ አይላቸውም። እንተው እንዴት ታዲያ ደስ አይላቸውምና ይህ እንለፈው እንዝለለው ወይስ ከመጽሐፍ ቅዱስ እንፋቀው? ምንድን ነው የሚሆነው? ሰውን ደስ ለማሰኘት የምንሰብክ ከሆነ ሰውን በእግዚአብሔር ቃል አስደስት እንጂ በሐሰት ሐሰት ሰብከ ከእግዚአብሔር ቃል አርቀ አስደሰትኩ ማለት ኩነኔ እያወረድከው ነው። እንደውም ጌታ ምንድን ያለ ጸሐፍተ ፈሪሳውያን፣ እናንተ ፈሪሳውያን አንድን ሰው የእግዚአብሔር ሰው ለማድረግ የብሱን በእግር ባህሩን በመርከብ ትዞራላችሁ፣ ግን ያንን ለማዳን ነው፣ ሰውየውን ለማዳን አምጥታችሁ ግን ገሃነም ለመውረድ የእናንተ ሁለተኛ ታደርጉታላችኋል። ገሃነም ለመውረድ ታዲያ ይህ ሁሉ በየብስም በባህር መድከም ምን ያስፈለገ? ሰውየውስ ምን አገኘ? ገሃነም ነው የወረደ እኮ እነሱን ተከትሎ። ይህን በማቴዎስ ወንጌል እናነባለን።
አንድን ሰው እስራኤላዊ ለማድረግ፣ እስራኤል ማለት የእግዚአብሔር ሕዝብ በዛን ዘመን እንደ ዛሬ ክርስቲያን ማለት ያ እስራኤላዊ ለማድረግ የብሱን በእግር ባህሩን በመርከብ ትዞራላችሁ፣ ግን አምጥታችሁ ከእናንተ ጋራ የእናንተ ሁለተኛ ይሆናል። ቀዳሚ ማን ነው? እነሱ። ከዛ በኋላ እነሱ ሰብስበው ያመጡት ደግሞ እነሱን ተከትሎ ለዚህ ታዲያ ምን ዋጋ አለው ሲኦል ለመውረድ ከሆነ? ይህ አይደለም። የእግዚአብሔርን ቃል እውነት መናገር። እውነቱን ከተቀበለ ተቀብሎ ይድናል። አልቀበልም ካለ እኮ ግዴታ አይደለም፣ አባብለን አይደለም ማስተማር ያለብን። እውነቱን እግዚአብሔር ያስቀመጠውን ቃል ብቻ ነው ማስቀመጥ። ማመን አለማመን የእርሱ ድርሻ ነው። እንኳን እኛ ቀርተን ማስገደድ ሲችል፣ ልቡና መለወጥ ሲችል፣ ብዙ ነገር ማድረግ የሚችል ጌታ አልለወጠም። በቃ ቃሉን ብቻ ይናገረዋል። እኛም ቃሉን ብቻ ነው መናገር ያለብን እና ደስ ሲባል ደስ አይላቸውም። እሺ፣ ከዚህም የተነሳ ደስ ስለማይላቸው ማለት ነው። ከዚህም የተነሳ ኢየሱስ ክርስቶስ መካከለኛ የተባለበትን ትርጉም በመለወጥ ብዙ የሐሰት ጽሑፎች ጽፈዋል። ብዙ የሐሰት ስብከቶች ሰብከዋል። ይሄ በስብከቱ ማየት ትችላላችሁ። ኢየሱስ መካከለኛ ማለት ፈራጅ ነው። መካከለኛ ማለት እንዲህ ነው። እንደገና በምስጢረ ሥጋዌም ላይ ያልሆነ ነገር አስቀመጡት። ይሄ ሁሉ የኢየሱስ ክርስቶስን መካከለኝነት በቅጡ ካለመረዳት የተነሳ እንዴ በመሰረቱ ደግሞ እንዲህ ሲሰብኩ ይሄ ስብከታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይወክላሉ። እርሱን ወክለን ነው የምንናገረው የሚሉ ከሆነ ይለይላቸውና ምናልባት እነሱን ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንለው እነሱን ከሆነ እኛም ተሳስተናል። እኛ ከጥንት ጀምሮ እነሱ ከመፈጠራቸው በፊት እነኚህ የእግዚአብሔርን ቃል የሚቃረኑ ሰዎች ከመፈጠራቸው በፊት የነበሩትን አባቶች ነው የኢትዮጵያ ቤተክርስቲያን ጽሑፎችንም መጻሕፍቶችም የምንለው በዛ ዘመን የተጻፉትን ነው። ዛሬማ ሐሰት ነው እየተጻፈ ያለው እና ጽፈዋል። እሺ፣ ከዚህስ የኢየሱስ ክርስቶስን መካከለኛነት ከሚቃወሙ፣ የቀናውን የእግዚአብሔር መንገድ ከሚያጣምሙ፣ የሐሰት ጽሑፍ ከሚጽፉ፣ የሐሰት ስብከት ከሚሰብኩ ከሐሳውያን የእውነት አምላክ ኢየሱስ ክርስቶስ ይጠብቀን። ይሄ ነው የኢየሱስ ክርስቶስ እሱ ካልጠበቀን በስተቀር ከዚህ ስህተት መዳን አንችልምና የመጽሐፍ ቅዱስን ቃል ለውጦ ሌላ ትርጉም ሰጥተው ይሰብካሉና ከነሱ ስብከት እግዚአብሔር ይጠብቀን። ቀጥልልን። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ማለት ምንድን ነው? ማለት የኢየሱስ ክርስቶስን እግዚአብሔርነት የኢየሱስ ክርስቶስን አምላክነት አይለውጠውም። መካከለኛ ሆኗል ብለናል አይደል? አይለውጠውም። እግዚአብሔርነቱ አይቀርም፣ አምላክነቱም አይቀርም እና አይለውጠውም። የኢየሱስ ክርስቶስ እግዚአብሔርነት የኢየሱስ ክርስቶስ አምላክነት በዘመናት የሚወሰን በዘመናት የሚለወጥ አይደለም። ይህንን ነው መጀመሪያ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምላክ ነው። መካከለኛም ቢሆን ድሮም አምላክ ነው፣ ዛሬም አምላክ ነው፣ ነገም አምላክ ነው። ድሮም እግዚአብሔር ነው፣ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው። ይህም በቅጡ ከተረዳ ነው ይህን ይለውጣል። እንደ ቅዱስ ጳውሎስ መካከለኛ ሆነ አማላጅ ሆነ ብለህ አትቀባጥር። መጀመሪያ መካከል ሆኖ አስታርቆ ሁሉን ነገር አድርጎ ጨርሶ የሄደው እሱ ነው እና አይደለም። እሺ ይህንን ምክንያቱም ትምህርቱ ለሁሉም ነው። እዚህ ላላችሁት በጣት ለምትቆጠሩት ብቻ ዓለም በዓለም ዙሪያ ስለሚሰራጭ ብዙ ሰው ስለሚጠቀምበት ነው የምናገረው። በሌላ መልኩም ደግሞ በበጎ ሕሊና ለሚቀበሉት ብቻ አይደለም፣ ሕሊናቸው ለጠመመባቸውም ሰዎች ይስሙት፣ ይወቁት፣ ራሳቸውን ለማረም ራሳቸውን በእግዚአብሔር ቃል ለማስተካከል እንዲችሉ ብዬ ነው የማቀርበውና አሁን ከነሱ አእምሮ ይህን ጠርጎ ማውጣት ነው የእነሱን ፍራቻ። እግዚአብሔርነቱ ይቀራል፣ አምላክነቱ ይቀራል፣ መካከለኛ ካል ነው ብለው አይደል የፈሩት። ይህን ከጭንቅላታቸው ውስጥ መጀመሪያ መጥረግ ያስፈልጋል፣ ንጹሕ አእምሮ እንዲኖራቸው። ስለዚህ ምንድን ነው የሚለው? አብረን ነው የምናነበው። ሁላችሁ ሞቅ አድርጋችሁ ምንድን ነው የሚለው? ቅድመ ዓለም የነበረ ዓለምን ሁሉ የፈጠረ በዘመነ ስጋዌ የአዲስ ኪዳን መካከለኛ የሆነው ልብ አድርጉ ኢየሱስ ክርስቶስ ሁልጊዜ ምንድን ነው?
ሁልጊዜም እግዚአብሔር ነው። ሁልጊዜም እግዚአብሔር ነው። ከየት እንደተነሳው አይተሃል አይደል? ቅድመ ዓለም የነበረ ዓለምን ሁሉ የፈጠረ ኢየሱስ ዓለምን ሁሉ የፈጠረ በዘመነ ስጋዌ ይገባቸዋል፣ ግልጽ ነው። በዘመነ ስጋዌ የአዲስ ኪዳን መካከለኛ የሆነ፣ መካከለኛ የሆነበትን ገና ነው ወይም ዛሬም ላንደርስ እንችላለን። ወደፊት እንማራለን። ምንድን ነው መካከለኛ? መካከለኛ ሆኖ ምን አደረገ? ለምን መካከለኛ ተባለ የሚለው ወደፊት እንማረዋለን። እና መካከለኛ የሆነ ኢየሱስ ክርስቶስ ሁልጊዜም እግዚአብሔር ነው። በዚህ ነፃ ሁን። ጴንጤም ሆንክ ማንም ሆንክ፣ ለምን መጽሐፍ ቅዱስ ነው የሚለን። ትላንትም እግዚአብሔር ነው፣ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው ይለናል መጽሐፍ ቅዱስ። እንዲህ ከሆነ መካከለኛ ቢባል ስጋ ለብሶ ሞተ ቢባል የእሱን እግዚአብሔርነት አይለውጠውም። እና ቀጥልልን። ዓለም ከመፈጠሩ በፊትም ምንድን ነው? እግዚአብሔር ነበረ። ልብ ዓለም ከመፈጠሩ በፊት። ስለዚህ ምን ይላል መጽሐፍ ቅዱሱ? በመጽሐፍ ቅዱስ ምን ይላል? የኢየሱስ ክርስቶስን ቅድመ ዓለም እግዚአብሔርነትን ለማምጣት ነው መጽሐፍ ቅዱስ የነገረን። መጽሐፍ ቅዱስ በመጀመሪያ ምን አለ? ቃል ነበረ። ቀጥል። ቃልም በእግዚአብሔር ዘንድ ነበረ። ልብ አድርግ እንግዲህ ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ቀጥልና ቀዩ ምንድን ነው እሱ? ቃልም እግዚአብሔር ነበረ። ይሄ ቃልም እግዚአብሔር ነበረ የሚለው ማንን ነው? እስቲ በሞቴ ንገሩኝ። ማን ነው? መንፈስ ቅዱስን ነው? አብን ነው ወይስ ወልድን ነው? ማንን ነው የሚለው? ወልድን ወይም ኢየሱስ ክርስቶስን ነው። ቃልም እግዚአብሔር ነበረ ብሎ ነገረን ማለት ነው። ይሄ የመቼው ነው ሲባል ቅድመ ዓለም፣ ዓለም ከመፈጠሩ በፊት ይሄን ነገረን ማለት ነው። ይመሰክላል። አንደኛ ማን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቀጥልልን። ቅድመ ዓለም የነበረ ስጋን በመልበስ የአዲስ ኪዳን መካከለኛ የሆነ ኢየሱስ ክርስቶስ ዛሬ ምንድን ነው? እግዚአብሔር ነው። ዛሬ የምንለው መቼ ነው ደግሞ? ስጋ ከለበሰ በኋላ ማለታችን ነው። የቅድመ ዓለሙን አይተናል። እርግጠኞች ናቸው? የቅድመ ዓለሙን በዮሐንስ ወንጌል አይተናል። ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ቅድመ ዓለም አረጋገጠልን። ዛሬም የምንለው ደግሞ ከስጋ ከለበሰ በኋላ ማለት ነው። እና ቅድመ ዓለም የነበረ ስጋን በመልበስ የአዲስ ኪዳን መካከለኛ የሆነ ኢየሱስ ክርስቶስ ዛሬም ማን ነው? እግዚአብሔር ነው። ማን ይንገረን? መጽሐፍ ቅዱስ። ምን ይብስ ይንገረን? ምንድን ነው የሚለው መጽሐፍ ቅዱስ? አለ ቤተ ክርስቲያንን ከፍዳ ከኩነኔ የዋጃት እግዚአብሔር ነው ይለናል። መጽሐፍ ቅዱስ። መጽሐፍ ቅዱስ ቤተ ክርስቲያንን ገብቷችኋል? ቤተ ክርስቲያን ብዬ ስናገር ማንን? ሰውን፣ በኢየሱስ ክርስቶስ ያመነውን ሰው ነው። ከፍዳ ከኩነኔ ዳነ። ቤተ ክርስቲያን የሚለው ያ ነው። ለጣራና ለግድግዳ አልተሰቀለም። ይህን እሱ ሲነሳ ሁሌ እናገራለሁ። እቺ እኮ በክርስቶስ ደም ላይ የተመሰረተች ናት። በፍጹም ይሄ በድንጋይ ላይ ነው የተመሰረተው። ይሄ አይደለም ቁም ነገር። አንተ፣ እኔ፣ አንቺ ትናንት የነበሩ ነገ የሚመጡ በክርስቶስ ደም ላይ የተመሰረቱ በክርስቶስ ደም የተገነቡ እንጂ ጣራና ግድግዳ አይደለም። እና መጽሐፍ ቅዱስ ቤተ ክርስቲያን ከፍዳ ከኩነኔ የዋጃት እግዚአብሔር ነው ይለናል። እስቲ ንገረን፣ ምን አለ? ጥቅስ ነው ይሄ። ምንድን ነው ይላል? በገዛ ደሙ የዋጃትን የማን ቤተ ክርስቲያን ናት? አየሁ፣ በገዛ ደሙ የዋጃት ማን ነው? እዛ አካባቢ ያለ አሁን ማን ነው የተቀመጠው እዛ? እግዚአብሔር። አየሁ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን አሁን ደሙን ያፈሰሰ ማን ነው ብሎ ነው የሚነግረን? እግዚአብሔር ነው ኢየሱስ ነው የሚለው እዚህ ጋር እግዚአብሔር ነው አይደለም የሚለው? ይሄ እግዚአብሔር እኮ ኢየሱስ ነው። ይግባን። ይሄ እዚህ የተቀመጠው እዚህ በገዛ ደሙ የዋጃትን የሚለው አጠገብ የተቀመጠው እግዚአብሔር ኢየሱስ ነው። ለምን በገዛ ደሙ ይላል? አብ ደም አፈሰሰ እንላለን? መንፈስ ቅዱስ ደም አፈሰሰ እንላለን? አንል። ለምን?
ስጋ አልለበሱም፣ ሰው አልሆኑም እነሱ። ስጋ ለብሶ ደሙን ያፈሰሰው ማን ነው? ኢየሱስ ነው። ኢየሱስን መጽሐፍ ምን አለው? እግዚአብሔር አለው። በገዛ ደሙ የዋጃትን፣ በራሱ ደም ማለት ነው። በዋጃትን የዋጃት ማ? እግዚአብሔር። ያው እዛ ተቀምጦ የተቀመጠልን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። አሁን መንጋውን የተዉትና ለራሳቸው ይጠንቀቁ። አዎ ይሄንን ነው የምናገር። ለራሳቸው ይጠንቀቁ። እንኳን መጠበቅ አይደለም ማሰናከሉንም ከተዉ ጥሩ ነው። መጽሐፍ ቅዱስ ግን እንዲህ ነው የሚናገረው። እናንተ እኮ የተሾማችሁት እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቁና ራሳችሁንም ጭምር መጠበቅ ነው። የዛሬዎቹ ግን ምን እንደሚያደርጉት እግዚአብሔርም እናንተም ታዩታችሁ፣ ልቡናችሁም ያውቃል። አባ መዓዛ ብቻ አይደለም ምን እየሰሩ እንዳሉ። እንኳንስ መጠበቅ አይደለም፣ መጠበቅ ማለት ዝም ብሎ ለአውሬ አሰማርቶ መተው ነው እንዴ? ምን በላ፣ ምን ጠጣ፣ ቤት ወጣ፣ ይህን በግ አውሬ ይበላዋል አይደለም እንዴ መጠበቅ ማለት ይላሉ። ስንቱን አውሬ እየበላ አይደል መንጋውን? ስንቱ ተበትኖ የለ መንጋው። በስም አሉን፣ በተግባር ግን የሉንም። ቢጠየቁ መልስ የማይሰጡ እንዲህ አይነቶች ናቸው። ግን የመጣሁበት ዋና ቁም ነገሩ ምን ለማሳየት ነው የመጣሁኝ? ኢየሱስ ክርስቶስ ዛሬም እግዚአብሔር ነው ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 የሚቀጥለው ምንድን ነው የሚለው? የአዲስ ኪዳን መካከለኛ የሆነው ኢየሱስ ክርስቶስ ትናንትም ዛሬም፣ ትናንትና ዛሬን ጨርሰናል አይደል? አሁን የሚቀረን ምንድን ነው? ነገ ነው የሚቀረን አይደል? አሁን መጽሐፍ ቅዱሱ ይንገረን። የትናንትናውንም ነግሮናል፣ የዛሬውንም ነግሮናል። ተረድታችሁኛል ግን? በጣም ጥሩ ከተረዳችሁን። እና ዛሬም ነገም ከአምላክነቱ የማይለወጥ የዘላለም አምላክ ነው። ምንም የማይለወጥ ነው። ትላንትና መጽሐፍ ቅዱስ እግዚአብሔር ነው ብሎ ነገረን። በዮሐንስ አየነው፣ በዮሐንስ ወንጌል ማለት ነው። ዛሬም ስጋ ከለበሰ በኋላ ደሙን አፍስሶ ቤተክርስቲያኑን በገዛ ደሙ በዋጀበትም ሰዓት እግዚአብሔር ነው፣ አልተለወጠም። አሁንም ደግሞ ወደፊት ነገስ ከዛ በኋላ ካረገ በኋላ ማን ነው እሱ? እስቲ እናየዋለን። እና ከአምላክነቱ የማይለወጥ የዘላለም አምላክ ነው ኢየሱስ ክርስቶስ። ትምህርተ ጥቅሱን ታላችሁ አይደል? ተመልከት እንግዲህ ኢየሱስ ክርስቶስ አለ ትላንትና ዛሬ እስከ ዘላለምም ያው ነው። ምንድን ነው ያለ? ያው ነው። ያው ምን? ያው አምላክ ነው። ያው እግዚአብሔር ነው። ወዴትም አይለወጥም። ሐዋርያው ነው እንዲህ አለው፣ ያው ነው። ያው ስለሆነ ግን ምን አታድርጉ አለ። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። እንግዳ ትምህርት ተከላከል። ኢየሱስ ክርስቶስ ያን ዛሬም ትላንትም ዛሬም ነገም ያው ብለን እመን። ይህንን ነው ያስቀመጠው። ያው ነው። እንግዲህ በእርሱ ዘመን ልዩ ልዩ የሆነ ልዩ ልዩ አይነት የሆነ ትምህርት መጥቶ ኖሯል ማለት ነው። በእኛማ ተቆጥሮ አያልቅም። ልዩነቱ ራሱ ተቆጥሮ አያልቅም። እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው። አሁን ምንድን ነው? ሶስቱንም ነገረን አይደል? ነገረን አልነገረንም? ምን ምን ነው የነገረን? እስቲ ድገሙልኝ እስቲ እናንተ ምንድን ነው የነገረኝ? እንደ ክፍል ተማሪ ነው የማስተምረው፣ እንደ ስብከት አይደለም የማስተምረው። መልሱልኝ። ሶስቱንም እንዴት አድርጎ ነገረን? ትላንትና አለ። ትላንት ማለት መቼ ነው? ኦ ትላንት ቅዳሜ፣ ዛሬ እሑድ ነው። ቅዳሜ ማለቱ ነው። ቅድመ ዓለም ብለው ሰደው። ትላንት የሚለው በእግዚአብሔር ቅድመ ዓለም፣ ዛሬ የምንኖርበት ዘመን አሁን ማለት ነው። እሺ እስከ ዘላለም ጨረስኩልህ። ይኸው ነው። ኢየሱስ ክርስቶስ አይለወጥም፣ ያው ነው። ሰገደም ብንል፣ መስዋዕት አቀረበም ብንል፣ ተሰቀለም ብንል፣ ሞተም ብንል፣ ተቀበረም ብንል ከእግዚአብሔርነቱ አይለወጥም። ይህንን ሳንማር ቀርተን እኮ ነው ምንንገዳገደው። እና ዕብራውያን ምንድን ነው 13 ቁጥር 8 የሚቀጥለው ይሄ መጨረሻ ጥቅሳችን ነው። ምንድን ነው የሚለው? እነሆ ምን አለ? በቶሎ እመጣለሁ። ተመልከት እንግዲህ ለእያንዳንዱ እንደ ስራው መጠን፣ እንደምኑ መጠን ተጠንቀቅልኝ። በእምነት ብቻ ነው የሚዳነው፣ ስራ አያስፈልግም፣ በእምነት ድነናል ብለው የሚቀባጥሩ አሉ። ይሄ ልክ አይደለም። ሐዋርያ የእምነትን ነገር በሚናገርበት ጊዜ ስለ እምነት ብቻ ነው የሚናገረው። የስራን ጉዳይ ባነሳበትም ሰዓት ደግሞ የስራን ብቻ ነው የሚናገረው። የእምነትን ጉዳይ በተናገረበት ትምህርት ላይ ወይንም በዛ ውስጥ ስራ የለም ማለት አይደለም። የስራን ጉዳይ በሚናገርበት ሰዓት ደግሞ እምነት የለም ማለት አይደለም። እምነትና እንደ ቅዱስ ያዕቆብ አቀማመጥ እምነት ነፍስና ስጋ ናቸው፣ አይለያዩም ብሏል። ነፍስና ስጋ፣ ሰው ነፍስ ከሌለው ይንቀሳቀሳል? አይንቀሳቀስም። ነፍስ ከሌለው ሰው ይባላልስ? አይባልም። የሞተ ነው ብሏል። እና ስለዚህ አሁን ልብ አድርጉት። ይሄ በራሱ አንደበት ይሄ እንደው አሁን ስለመጣ ብቻ ልናገረው ብዬ ነው እንጂ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ፣ ይሄ ራዕየ ዮሐንስ መጨረሻ ምዕራፍ ነው። እንዲህ ነው የተቀመጠው። እንደ ስራው መጥቼ እከፍለዋለሁ። እንደ ስራው ይኸው እያንዳንዳችን ስራ ተመዝግበዋል። አዎ፣ እድሉ ዛሬ ቁጭ ብለን እዚህ ምን ይሆን በእግዚአብሔር ዘንድ ያስመዘገብኩት የተመዘገበው፣ ወደንም ጠላንም ይመዘገባል። መልካሙ ጊዜ እድል የሰጠን ይህንን ነው። እግዚአብሔር ሆይ ክፉ ሰርቻለሁ፣ እንዲህ አድርጌያለሁ እና ስለዚህ ከምቀጣበት መዝገብ ላይ ሰርዝልኝ፣ ይቅር በለኝ፣ አዎ ደምስስልኝ፣ አበሳዬን ከዛ ላይ ደምስስልኝ ማለት እድል አለን። እንዲሁ ዝም ብለን ቁጭ ብለን ከመሸብን አልሰማንም አላወቅንም ብለን ሌላ ነገር ብናትት ዋጋ የለውም። ለዚህም ነው አስቀድሞ የሚናገረውና እነሆ በቶሎ እመጣለሁ አለ እና ለእያንዳንዱም እንደ ስራው መጠን እከፍል ዘንድ አለ፣ እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። ለማን የሚሰጠው ዋጋ ነው? ለሰራተኞቹ፣ እንዳንሳሳት፣ ለሰራተኞቹ። እነማን ናቸው? ሁሉም ሰርቷል። የስራ አይነት ይለያይ እንጂ አልተሰራም ማለት አንችልም። ማ ምን እንደሰራ፣ ማ ስንዴ እንደዘራ፣ ማ እንክርዳድ እንደዘራ ራሱ ይወቅ። እሱና እግዚአብሔር ግን ይታወቃሉ። እንክርዳድ ለዘራ ሰውዬ የስንዴ ምርት እፈስ ይለዋል ይለዋል ብለን እንጠብቃለን? አንጠብቅም። ሰው ሁሉ የዘራ የዘራውን ያጭዳል አለ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ላይ። ተጠንቀቁ አለ። ሰው ሁሉ የዘራ የዘራውን ያጭዳል አለ። አዎ፣ በሕይወታችን የዘራነውን ነው የምናጭደው። ለዚህ ነው ቶሎ እመጣለሁ ለእያንዳንዱ እንደ ስራው እከፍል ዘንድ አለ። ዋጋዬ ከኔ ጋር አለ። ከዛ በኋላስ እንዴት ነው ራሱን የሚገልጠው? ተመልከት። አልፋና ኦሜጋ፣ ፊተኛውና ኋለኛ፣ መጀመሪያውና መጨረሻው እኔ ነኝ። በስንት ሁኔታ ነው ራሱን የገለጸው? እስቲ ተመልከቱት። በስንት ሁኔታ ነው ራሱን የገለጠው? እዩት እስቲ በደንብ ራስ በለብ። አልፋና ኦሜጋ የግሪኩ ነው፣ ልብ አድርጉት። አሁን ምን ይሆናል በአማርኛ? እዛ ጋር ተቀምጦታል አብሮ። ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እኔ ነኝ ባዩ ማን ነው? አሁን እንግዲህ እኔ ነኝ ብሏል። እኔ ነኝ እያንዳንዱ እንደ ዋጋ የምሰጥ፣ መጀመሪያም እኔ ነኝ፣ መጨረሻም እኔ ነኝ፣ ለሁሉ እንደ ዋጋው የምሰጠው እኔ ነኝ ብሏል። እኔ ነኝ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። መልእክቱ ሲመጣ እንግዲህ ልብ አድርጉ። አንድ የምንገባበት ቦታ መኖሩን ያሳየናል አይደል? እዛ ሕይወት ዛፍ አለ አይደል? ወደ ሕይወት ዛፍ ነው የሚለው አይደል? የሕይወት ዛፍ ያለበት ቦታ ላይ በር የምንበለው አጥር የምንበለው የሆነ ነገር አለ ግን አይደል? ለመድረስ አለ ስልጣን እንዲኖራቸው፣ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ምን ማድረግ አለባቸው? ልብሳቸውን የሚያጥቡ ብፁዓን ናቸው። ዓላማ አለን። ክርስትና ዓላማ አለው። ወደዚህ ለመግባት ነው እንግዲህ እግዚአብሔር ወዳዘጋጀው የሕይወት ዛፍ አለ ብሏል። ወደዛ ለመግባት ደግሞ ስልጣን ያስፈልጋል።
ስልጣን ስንቀበል ደግሞ ያለምንም ፍርሃት በበሩ ነው የምንገባው። ተሾልከን አይደለም። በበሩ ቀጥታ ወደ ሕይወት የሚያስገባው በር ማን ነው? ማን ነው እሱ? ኢየሱስ ክርስቶስ። ይሄን ስናቅ አሁን በደጅ አትውሰደው፣ የሚቆለፍ የሚዘጋ አድርገህ አትውሰደው። በኢየሱስ ክርስቶስ ማመን፣ የኢየሱስ ክርስቶስን አምላክነት መቀበል፣ የኢየሱስ ክርስቶስን ምልጃ መቀበል፣ ይሄን ማወቅ ስልጣን ይሰጥሃል። ወዴት ለመግባት? ወደ ሕይወት ዛፍ ወይንም ወደ ከተማይቱ። ይህንን ስንቀበል ምን እያደረግን ነው? ልብሳቸውን የሚያጥቡ ብሏል። ምን አይነት ልብስ ነው እዛ ለብሰን የምንሄደው? ምንድን ነው የሚታጠበው ልብስ? እዚህ ዛሬ በየቀኑ የምንቀያይረውን ሱፋችንን ይሆን እንዴ የምናጥበው? እሱን laundry ማስገባት አለብን። ገብቷችኋል አይደለ? ሁሉ ግን ልብ በዓለም ላይ መኖራችን ትርፉ ይሄ ነው። ኢየሱስ ክርስቶስን ካወቅን እያንዳንዳችን ዛሬ ልብሳችንን ማጠብ አለብን። ያ ማለት ከክፉ መንገዳችን መመለስ፣ ንስሐ መግባት፣ እግዚአብሔሩ እጠበኝ ማለት። አጣቢ እኮ እሱ ነው። ሐጺበ ሕሊና ወአንጽሖቱ እምኀበ እግዚአብሔር ውእቱ አለ ዮሐንስ አፈወርቅ በድርሳኑ። ልብን ማጠብ ማንጻት የእግዚአብሔር ነው ብሏል። የማን ነው? የእግዚአብሔር ነው። ወቀሪብሰ በሃይማኖት ፍጽምት እምኀቤነ ውእቱ። በቀናች በጸናች ሃይማኖት ሆኖ መቅረብ ደግሞ ከኛ ይጠበቃል ብሏል። ስለዚህ አሁን እዚህ የመጣንበት ዋናው ቁም ነገር፣ ዋናው ፍሬ ነገር ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ብለናል። የኢየሱስ ክርስቶስ የአዲስ ኪዳን መካከለኛ መሆን የኢየሱስ ክርስቶስን እግዚአብሔርነት፣ የኢየሱስ ክርስቶስን አምላክነት አይለውጥም። እንደማይለውጥ በመጽሐፍ ቅዱስ አረጋግጠናል። ካረጋገጥን በኋላ ነጋፋችንን ሞልተን ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ብዬ ስናገር እንዴ ፍጡር አረከው እኮ፣ እንዴት እንደ ፍጡር መካከለኛ ትለዋለህ ብሎ ብለኝ አሁንም እጠራጠራለሁ። ሰውየው እንዲህ ብሎ ቢከራከረኝ ማለት ነው። መጽሐፍ ቅዱስ ማስረጃ ይዘን መማር ለዚህ አይደል? ሰውየው ስነ ስርዓት ያዝ። የማታውቀው ከሆነ ቁጭ ብለህ ተማር። መጽሐፍ ቅዱስ እኮ ነው እንዲህ የሚለው እንድንለው ያስፈልጋል። ምናልባት በሹመት፣ በስልጣን፣ በጨርቅ፣ በቆብ አይደለም። በዛ አትለካው። ሰው የሚለካ ከአንደበቱ በሚወጣው ነው። ወነገርከ ያዐውቀከ ብሏል። አነጋገር ያስታውቅብሃል ተብሏል። ሰው የሚነገረው ተናገርና ማንነትህ ይታወቅ ይባላል። ከናባባሉ ተናገርና ማንነትህ ይታወቅ። አዎ። ስለዚህ በእግዚአብሔር ቃል ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው። መካከለኛ ሆኖ ምን አደረገልህ ልትል ነው ለሚለው ለሚቀጥለው ጊዜ መልስ እንሰጣለን። ተግባባን? መካከለኛ የተባለው ለስም ብቻ አይደለም። እኛ በስም ብቻ ተጠርተን የስሙ ትርጓሜ የለንም አይደል? አለ እንዴ ስም ትርጓሜ? አይመስለኝም። ብዙዎቻችንም ምንም ስሙን እንደ የተረጎመ ሰው አለ ጀግና ይሁን እንግዲህ ልትኖሩም ትችላላችሁ። ከተረጎማቸውም ጥሩ ነው። ግን ስሙን የተረጎመ ኢየሱስ ብቻ ነው። ስሙን በትርጓሜ ላይ ያለ ኢየሱስ ብቻ ነው። ስለዚህ ልብሳችንን አጥበን ተዘጋጅተን የእግዚአብሔርን መንግስት እንድንወርስ እግዚአብሔር ፈቃዱ ይሁንልን። ይህንን ያስተማረን፣ ይህንን የመራን፣ ይህንን የነገረን ጌታ ነውና ክብር ምስጋና ለሱ ይሁን። እንዳንጠፋ ነው እንዲህ የሚያደርገው። ልብሳችሁን አጥባችሁ ነው፣ ልብሳችሁን አዘጋጅታችሁ ነው የሚለን እንዳንጠፋበት ነው። ለዚህ ነው እግዚአብሔር የእኛን መዳን ይወዳል። ይሄ ደስ የሚል ነገር ነውና ጸልዩበት ያለ ቅዱስ ጳውሎስም ለዚህ ነውና ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።